ሰላም ጤና ይስጥልን ተመልካቾቻችን፣ የአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ከአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ጋር በጋራ በመሆን የሚያሰናዳው ሳምንታዊ ፕሮግራማችን እነሆ ተጀመረ። በዛሬው ፕሮግራማችን እንደተለመደ ሁሉ በየሳምንቱ አዳዲስ ጉዳዮችን እያቀረብን እንገኛለን። ዛሬም ከአንድ እንግዳ ጋር ቆይታ የምናደርግ ይሆናል። አብራችሁን ሁኑ። ስለ ፕላስቲክ ነው ዛሬ የምናወራው። ራሱ ፕላስቲክ ግን ምንድን ነው የሚለውን እስኪ በማንሳት እናወራ።
ፕላስቲክ በተለያየ መንገድ ወደ መኖሪያ ቤታችን ይዘን እንገባለን። የምንለብሰው ልብሶችን ጭምር ከፕላስቲክ የተመረቱ ልብሶች ይበዛሉ ማለት ነው። እና ውሃ ስንጠጣ ሃይላንዶች አሉ። ከሱቅ እቃ ገዝተን ስንገባ ፌስታሎች መቼም በተለያየ ሰው ወደ መኖሪያ ቤታችን ስንሰበስብ እንውላለን። ያንን really በአግባቡ እናስወግዳለን የሚለው culture ኣችን ሁሉንም አይነት ቆሻሻ ደባልቀን ስለምንጥል አንደኛ ፕላስቲኮችን ያለ አግባብ ስናስወግድ አንደኛ ገንዘብ እየጣልን ነው። ወደ ትክክለኛው ቦታ ወደ recycle ቢሄድ ገንዘብ ነው ማለት ነው። ወደ ገንዘብ ይቀየራል። በዛ የሚተዳደሩ ሰዎች ጭምራሉ ማለት ነው።
ፕላስቲክ አካባቢን ይረብሻል ስንል በምን መልኩ ነው?
ፕላስቲኮች ለተለያዩ አገልግሎት ጥቅም ለመስጠት ይመረታሉ። ያለ አግባብ ተጠቅመን ያለ አግባብ ስናስወግድ የአካባቢ ብክለት ያደርሳሉ ማለት ነው።
መበከል ብቻ ነው አቶ ለሚሳ? እንደውም በመቀመጡ እዚህ ላይ ፕላስቲክ በማረፉ ብቻ ነው የሚበክለው? ሳይንሳዊ ጉዳዮቹ በጣም ብዙ ሊሆኑ ይችላሉ። እንደዚህ ሁሉ ፕላስቲክስ ምን ስለሆነ ነው አካባቢ ላይ በማረፉ environment ን እስከ መቆጣጠር የሚደርሰው?
አሁን ፕላስቲክ ወደ ቆሼ ሄደ እንበል። አሁን እንግዲህ አንድ ሁለት ሶስት ብለን ልንሄድበት ነው የፕላስቲክ የጤና ጉዳቶችን። ያለ አግባብ ተወገደ፣ ከሌሎች ቆሻሻዎች ጋር ተደባልቆ ወደ ማስወገጃ ቦታ ሄደ፣ ወደ landfill ሄደ እንበል። ወደ landfill ሲሄድ የሚያደርሰው ጉዳት አንደኛ የመንሸራተት ባህሪ ስላለው ሌሎች ቆሻሻዎች ጋር ተደባልቆ ሲሄድ ቆሻሻዎችን ያንሸራትትና እዛ አካባቢ የሚኖሩት ላይ ያየ ነው፣ ኢትዮጵያ ውስጥ ባለፈ ያየ ነው፣ አደጋ የማድረስ ባህሪ ያላቸው። ሁለተኛ እንደ ሌላው ቆሻሻ ቶሎ አይበሰብሱም። ለረጅም ዓመት እዛ ማስወገጃ ቦታ ላይ የቆዩ አደገኛ ኬሚካላቸውን እየለቀቁ ቶሎ decompose አይሆኑም። ሰፊ ቦታ ይይዛሉ። አፈር ላይ ሲያርፉ አፈርን ይበክላሉ። ወደ ውሃ አካላት ሲሄዱ ውሃን ይበክላሉ ብለናልና የማስወገጃ ቦታዎችን አንደኛ ሰፊ volume ይይዛሉ። Compact እንኳ ብናደርግ compact አይሆኑም፣ ሰፊ ቦታ ይይዛሉ እና አካባቢውን የመጉዳት እዛ አካባቢ ያረፉበትን አፈር የመበከል ባህሪ ያላቸው። ሁለተኛ ያለ አግባብ የሚወገዱ plastic bag ኦች፣ ያለ አግባብ የሚወገዱ ሃይላንድ bottle ኦች እና ሌሎች ፕላስቲኮች እንደምናየው ሁሉ ዓለማችን ላይ እንደሚከሰተው ኢትዮጵያም ላይ እንደሚከሰተው አዲስ አበባ ላይ የምናየው ጉዳይ አለ ማለት ነው። በክረምት ጊዜ በዝናብ ጊዜ በጎርፍ ይወሰዱና ወደ ውሃ አካላት ይሄዳሉ። ይሄ እንትኑን የጎርፍ የሚሄድበትን ቦዮች የመድፈን ባህሪ ያላቸው ማለት ነው። የጎርፍ አቅጣጫን ያስቀይሩና በነዋሪዎች ላይ አደጋን ሲፈጥሩ እናያለን ማለት ነው። ወደ ውሃ አካላት ሲገቡ ደግሞ ውሃ ውስጥ የሚኖሩ ሕይወት ያላቸው ነገሮች አሉ። እነሱን ይበክላሉ፣ እነሱን ይጎዳሉ። ለምሳሌ አንድ ሃይላንድ ወደ ውሃ አካል ገባ ብለን ብንል ይሄ ሃይላንድ ለረጅም ጊዜ ውሃ አካላት ውስጥ ይቆያሉ። ለረጅም ጊዜ ደግሞ ሲቆዩ የፀሐይ ብርሃን አለ፣ ብርድ አለ፣ የተለያየ ነገር ሲፈራረቅበት ውሃ ይነካዋል። ቀስ በቀስ በረጅም ጊዜ ሂደት decompose እየሆነ ይሄዳል ማለት ነው። በረጅም ጊዜ ሂደት decompose ሲሆን microplastic ወደሚባለው degrade ያደርጋል፣ ይሰባበራል። ያንን ደግሞ ውሃ አካላት ውስጥ ያሉ ነገር ግን የሰው ልጆች ለምግብነት የሚጠቀሙ እነዚህ seafood የሚባሉትን ወደ ውስጣቸው ያስገባሉ፣ እንደ ምግብነት ይጠቀማሉ። Food chain ውስጥ ገባ እንላለን ማለት ነው። ያንን የምግብ ሰንሰለት ውስጥ ገባ ማለት ነው። ያንን አሳ፣ ያንን የተለያየ ውሃ አካላት ውስጥ የሚኖሩ የሰው ልጆች የሚመገቡት ነገር ውስጥ ይገባሉ። እንደ ምግብነት እነሱን ስንጠቀም እኛም በካንሰር በተለያየ በሽታ በምንመገበው ነገር የውሃ አካላት ውስጥ ያሉትን በመመገባችን ወደ ውስጣችን የምንወስድበት በምግብ በምንመገበው ነገር ወደ ውስጣችን የምንወስድበት ሁኔታዎች አሉ ማለት ነው።
የውሃ አካላትን በዛ መልኩ ይበክላሉ። አፈርን ይበክላሉ። አፈርን እንዴት ይበክላሉ? ያለ አግባብ ስንጥላቸው አፈር ላይ ኬሚካል ስለሆኑ፣ የኬሚካል nature ስላላቸው ያረፉበትን አፈር ላይ ኬሚካላቸውን ይለቃሉ። ሌላው ደግሞ እጽዋቶችን፣ ችግኞችን የውሃና የአየር ዝውውርን ይከላከላሉ። እዛ አካባቢ መቼም ፕላስቲክ ነክ ነገሮች እዛ አካባቢ አፈሩ ላይ ካረፉ አፈሩን ይበክላሉ፣ የውሃና የአየር ዝውውርን ይከላከላሉ። እጽዋቶች ላይ አደጋ ያደርሳሉ ማለት ነው። በሌላ በኩል አየርን ይበክላሉ። አየርን ይበክላሉ። ፕላስቲኮች ሲቃጠሉ፣ አሁን ፕላስቲክ እንዴት ይቃጠላል ስንል፣ ፕላስቲክ እንዴት አየርን ይበክላል ስንል፣ በተለያየ አጋጣሚ ሰፈራችንን ስናጸዳ በማወቅም ካለማወቅም የተነሳ ሰዎች ያቃጥላሉ። ፕላስቲኮችን ሰብስቦ እነዚህ plastic bag ኦችን፣ ሃይላንዶችን ምናምን የተለያዩ ፕላስቲኮችን አንድ ላይ ይደባልቁና ያቃጥላሉ። ለምን? ወስዶ ከማስወገድ፣ ወስዶ የሆነ ቦታ ከማድረስ በቃ ቀላሉ means ማቃጠል ነው ብሎ በህግ አንጻር ስናየው ወንጀል ነው።
ሰብሰብ አድርጎ።
ቆሻሻ አይቃጠልም። በአካባቢ ህግ ውስጥ ማንኛውም ቆሻሻ እንጨትን ራሱ ሰብስቦ ማቃጠል አይቻልም። ያው የተለመደ ባህል ስለሆነ ነው የሚታየው እንጂ ፕላስቲክን ይቅርና ሌላንም አይነት ቆሻሻ ማቃጠል አይቻልም። ሌላው ሆስፒታሎች ጭምር ያቃጥላሉ ፕላስቲኮችን። ይሄ የግሉኮስ ያለቀበት ሃይላንዶችን፣ የተለያዩ ፕላስቲክ ሆስፒታል ውስጥ የሚገቡትን ፕላስቲኮች፣ ይሄ infectious waste ከደም ጋር የተነካካ ነው። ከሆስፒታል የሚወጡ ደረቅ ቆሻሾች ከሌላ ጋር ወደ ማስወገጃ ቦታ አይሄዱምና እዛው ይወገዳሉና በከፍተኛ volume እንደውም ፕላስቲክ ይመረታል ሆስፒታሎች ውስጥ። እዛው ከህግ ውጪ ፕላስቲኮች ሲቃጠሉ እናያለን ማለት ነው። Incinerator ይላሉ። በብሎኬት የተገነባ፣ በተለያየ ነገር የተገነባ ይገንቡና እዛ ውስጥ ያቃጥላሉ። ከፍተኛ ጭስ፣ ፕላስቲክን የያዘ፣ የፕላስቲክ ኬሚካሎችን የያዘ ከፍተኛ ጭስ ከሆስፒታሎች ጭምር ሲወጡ እናያለን ማለት ነው። እና ሳይንሱ የሚለው ቆሻሻ ሊቃጠል የሚችለው በ controlled environment ነው፣ በቴክኖሎጂ ብቻ ነው። እነዚህ gas scrubber የተገጠመላቸው፣ ምንም አይነት ጭስ ወደ ውጭ የማያወጡ ማሽነሪዎች፣ incinerator ኦች ውስጥ ነው ሊቃጠል የሚችለው። Incinerator ስለተባለ ብቻ በብሎኬት ገንብቶ በከፍተኛ temperature አቃጥሎ አካባቢን መበከል አይቻልም። ያኔ ፕላስቲኮች ሲቃጠሉ እነ furan፣ dioxin፣ volatile organic compound የሚባሉ ጋዞች አሉ። ያው አየርን ወደ ውስጥ ስንወስድ እኛ የምንፈልገው ንጹህ አየርን ስለሆነ፣ ንጹህ አየር ማለት ኦክሲጅን ነው። ያንን ወደ ውስጣችን ስንወስድ እነዛ ጋዞችም የሚከለክላቸው ሕግ ስለሌለ አብሮ ይገባሉ፣ ወደ ውስጣችን ይገባሉ። እነሱን ወደ ውስጣችን ስንስብ ለካንሰር የመጋለጥ እድላችን በጣም ሰፊ ነው ማለት ነው። በጣም carcinogenic ናቸው እነዛ ፕላስቲኮች ማለት ነው። እና ፕላስቲክ እንደዚህ አይነት የጤና ጉዳቶችን የሰው ልጆች ላይ ያመጣሉ፣ እንስሶች ላይ ያመጣሉ፣ እጽዋት ላይ ያመጣሉ። አሁን ከብቶች ደግሞ ይህን ፕላስቲክ አግኝቶ ሲበሉ ከብት ይበላዋል፣ ፍየል፣ በግ ምናምን ይበላሉ። ሜዳ ላይ ይሄ environmental aesthetic value ን ስናየው የሚያስጠላ፣ በፕላስቲክ የተበከለ አካባቢ በአይናችን ስናይ environment ኡ ያስጠላል። ከሱ ጭምር እንስሳቶች ያንን ሲመገቡ digestive system ኣቸው ውስጥ እየገባ block እያደረገ ይገላቸዋል ማለት ነው።
ምን እናድርግ ግን? እንዴት ነው መጠቀም ያለብን? ወይም ደግሞ አጠቃቀማችንን በምን መልኩ ነው መቆጣጠር የምንችለው?
አሁን ፕላስቲክ በተለያየ መንገድ ተመርቶ ወደ ገበያ ይገባል፣ እንጠቀማለን ብለናል። እንደውም ወጪው ቀላል ነው። አንዳንዶቹን ደግሞ ሳንገዛ ነው የምንጠቀምባቸው ብለናል። ይሄንን የጤና ጉዳቱን ካወቅን በኋላ፣ ከተረዳን በኋላ የፕላስቲክ አጠቃቀማችንን መቀነስ ነው። መንግስት ደግሞ፣ የሚመለከታቸው ተቋማት ደግሞ ለህብረተሰቡ alternative ኦችን፣ አሁን ፕላስቲክን አንጠቀም፣ plastic bag ኦችን እንተው እያልን ነው። Plastic bag ኦችን እንተውና ሌላ alternative paper bag ኦችን፣ ከተለያዩ ጨርቃ ጨርቅ የሚሰሩ bag ኦችን እንጠቀም ካልን፣ እኔ ተረድቼ መጠቀም ፍላጎት ካለኝ ገበያ ውስጥ ደግሞ አቅርቦቱ ከሌለ ችግር ነው ማለት ነው። ስለዚህ ይሄንን መረጃ ያገኙ ሰዎች ከፕላስቲክ ምርቶች አላስፈላጊ፣ አሁን እነዚህ plastic bag ብለን የምንለው፣ የፕላስቲክ ፌስታል ብለን የምንለው አካባቢን ከሚበክሉ አንዱ ነው። ያውም ድርሻው ወደ 46% ነው። በካይ ፕላስቲኮች ከሚባለው እነዚህ plastic bag ኦች አንደኛ ስስ ናቸው። ስስ በመሆናቸው recycle የመደረግ እድላቸው በጣም ትንሽ ነው። Even recycle አይደረጉም። ለምን? በጣም ስስ ስለሆኑ፣ በጣም በስስ ስለሚመረቱ ወደ recycle የመሄድ እድል የላቸውም። አካባቢን የመበከል ሰፊ እድል አላቸው። ሁለተኛ ደግሞ ቶሎ decompose አይሆኑ፣ አካባቢ ላይ ሲወድቁ ቶሎ decompose አይሆኑ። ስለዚህ እነሱም ብቻ በማስወገድ ከገበያ ላይ እነሱም ብቻ ወደ alternative bag ኦች በመግባት፣ non plastic ወደ ሆኑ bag ኦች ብቻ በመግባት አሁን የምንጮኸው ፕላስቲክ አካባቢን ይበክላል፣ ይጎዳል ብለን የምንለው then what ለሚለው 46%ቱን የፕላስቲክ pollution ን የፕላስቲክ ቦርሳዎችን ብቻ በማስቀረት፣ ፌስታሎችን ብቻ በማስቀረት ልናስወግድ እንችላለን ማለት ነው። 46%ቱ በጥናት የተረጋገጠም ጭምር ስለሆነ፣ ስለዚህ plastic bag ኦችን እስቲ ትተን ሌሎቹም ይሄን by the way ህጉም የአካባቢ ህግም አይፈቅድላቸውም ያንን ለማምረት፣ ንግድ ፍቃድም የለውም። ፕላስቲክ ፌስታሎችን ማምረት ፍቃድም አይሰጥበትም፣ ወንጀልም ነው። የአካባቢ ህጎችም አይፈቅዱም። ያንን የሚያመርቱም ሰዎች ሌላ የፕላስቲክ ፋብሪካ ፍቃድ ወስዶ ነው ያንን የሚያመርቱ እንጂ እነሱም ጭምር ያውቃሉ ወንጀል እንደሆነ፣ ያንን ማምረት ከውጭም ሀገር ውስጥ ማስገባት ወንጀል እንደሆነ ጭምር ያውቃሉ። ተደብቆ ነው የሚያመርቱ። ለምን ህጋዊ ስራ አይሰሩ? ሌላ bag ን ለምን አያመርቱ? የሚፈቀድላቸው አሁን completely ban ይደረጋል። በቅርብ ጊዜ ከገበያ ይታገዳል plastic bag እንደ ሌሎቹ አገር እንዳረጉት ማለት በኢትዮጵያ ብቻ ሳይሆን እዚህ ጎረቤት አገር ኬንያ፣ እነ ሩዋንዳ እና ሌሎችም አፍሪካ ሀገሮች ከገበያ ከልክሏል። እኛም ያንኑ ልናደርግ ነው። ስለዚህ የገበያ alternative ሌላ sustainable የሆነ market ውስጥ መግባት ይችላል ነጋዴው ማለት ነው። ያንን ለጥቂት ጊዜ ብቻ እንደዛ እያደረገ ከሚቀጥል ቶሎ ብሎ market ኡን shift አርግቶ non plastic የሆኑ bag ኦችን በማምረት 46% የፕላስቲክ pollution ን መቀነስ ይቻላል ያንን ብቻ በማድረግ።
ከግለሰብ ጀምሮ እስከ ማህበረሰብ ፕላስቲኮች እንዴት እናስወግድ? መንገድ አለን ለመሆኑ የምናስወግድበት?
በተለያየ መንገድ የሚመረቱ ፕላስቲኮችን አጠቃቀሙን መቀነስ ነው ያለብን ማለት ነው። ወደ ቤታችንን ምንም አማራጭ ስናጣ ብቻ ፕላስቲክን ወደ መጠቀም የአስተሳሰብ ለውጥ ማለት ነው። የአስተሳሰብ ለውጥ ብናመጣ ስላገኘን ብቻ ወደ ቤታችንን ይዘን መግባት የለብንም ማለት ነው። እና ያንን አስተሳሰብ ለውጥ አምጥተን ፕላስቲክን ከመጠቀም ራሳችንን ብንቆጥብ አንዱ እና ትልቁ ነው። ሁለተኛው መጠቀም እንኳ የግድ ከሆነ recyclable የሆኑ ፕላስቲኮች ምልክት አላቸው። ይሄ ቀስት ቀስት እንደዚህ የሚዞርባቸው ቀስት ያለባቸው ፕላስቲኮች አሉ። ምን ማለት ነው? እነዚህ ፕላስቲኮች recyclable ናቸው፣ መልሶ ጥቅም ላይ ይውላሉ የሚል ስለሆነ ያንን እንኳ በማየት እነዚህ ወደ recycle ሊሄዱ ይችላሉ ብለን ገምተን መጠቀምም ይዘን መግባትም ጥቅም ላይ ማዋልም የግድ ከሆነብን እነሱን part እንጠቀማለን ማለት ነው። ወደ recycling industry ብቻ መውሰድ ሳይሆን ቤት ውስጥ ደግሞ ለረጅም ጊዜ የምንገለገልበት አይነት ከሆነ ደግሞ ቤት ውስጥ መጠቀም መቻል አለብን ማለት ነው። ዝም ብሎ ማስወገድ የግድ ሲሆን ደግሞ ወደ ትክክለኛው ቦታ ለትክክለኛው አካል ማስረከብ ነው ያለብን ማለት ነው። ምንም ቆሻሻ የሚባል ነገር የለም። በአግባቡ ከተወገደ መልሶ ጥቅም ላይ እንዲውሉ በማድረግ የፕላስቲክ ብክለቶችን ልንከላከል እንችላለን ማለት ነው።
እዚህ ከ2 ሳምንት በፊት አንድ የተዘጋጀ ትልቅ ፕሮግራም ነበረ። ከፕላስቲክ የጸዳ አካባቢን የመፍጠር አንድ አካል የሆነ ትልቅ እንቅስቃሴ ነበር በከተማ አስተዳደሩ በአካባቢ ጥበቃ ባለስልጣንና እሱ ፕሮግራም ምንድን ነው በዋናነት ምንድን ነው ማሳየት የተፈለገው? ውጤቱ through time የሚታይ ቢሆንም እንደ አጭር ጊዜ ግን ምን አይነት ነገሮች ተደረጉ የሚለውን እስኪ እናንሳ።
ያው ፕላስቲክ ላይ ትኩረት አድርጌ ነው ማነሳው፣ ሌላውን አልነካም። ቅድም እንዳልነው ፕላስቲክ ገበያ ላይ በብዛት አለ፣ በቀላሉ እናገኛለን፣ አንከፍልበትም፣ ወደ ቤታችን ብዙ ጊዜ ይዘን እንገባለን ነው። ስለዚህ ይሄ ያ ንቅናቄው እንዲፈጠር የተፈለገው አሁን አካባቢ ጥበቃ እርምጃ ሊወስድ ይችላል፣ ሊዘጋ፣ ሊያግድ ይችላል። ግን ደግሞ እስቲ የምንጠቀማቸውም ሰዎች ጭምር የአስተሳሰብ ለውጥ ማምጣት ስላለብን ብቻ ያገኘው ነው ገበያ ላይ ስላገኘን ብቻ እንዳንጠቀም የአስተሳሰብ እና የድርጊት ለውጥ እንዲመጣ ሰዎችም በአዳራሽ ውስጥ ወደ ስድስት አይነት pollution ብክለቶችን ወስደን ከዛ ውስጥ አንዱና የመጀመሪያው ፕላስቲክ ስለሆነ ለነዋሪው፣ ለአዲስ አበባ ውስጥ ለሚኖሩ ግንዛቤ እንስጥ። ለምን ያክል ሰው? ለ2.7 ሚሊዮን ህዝብ በአዳራሽ ውስጥ ከፍተኛ የሆኑ የአካባቢ ብክለቶች አሉ። በዚህ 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 ከዛ ውስጥ አንዱ የፕላስቲክ ብክለት ነው። ወንዞቻችን በፍሳሽ እየተበከሉ ነው። በደረቅ ቆሻሻ አካባቢ እየተበከለ ነው። አፈር እየተበከለ ነው። ድምጽ እየተበከለ ነው። የአካባቢ ሳይንሶችን ስላልተከተልን እነዚህ ጉዳቶች እየደረሱ ነው ብለን ህብረተሰባችንን ስናስተምር፣ በንጹህና ጤናማ አካባቢ የመኖር ህገ መንግስታዊ መብቱን በደንብ እንዲያውቅ ስናደርግ የድርጊትና የአስተሳሰብ ለውጥ ይመጣል በሚል አስተሳሰብ ወደዚህ ገባን ማለት ነው። ስለዚህ የድርጊትና የአስተሳሰብ ለውጥ ደግሞ ህብረተሰቡ ሲያመጣ ያ ቃል የሚጎዳውን ነገር ያውቃል ማለት ነው። ስለዚህ አሁን ቀደም ብሎ ያደጉ ሀገራት፣ ከኛ በፊት economically ያደጉ፣ በአስተሳሰብ ያደጉ ሀገራት ብለን የምንለው ከተማቸው ውስጥ ምንም አይነት ቆሻሻ አይታይም። Even እነዚህ አካባቢን ሊበክሉ የሚችሉ ነገሮችን ከሱቅ እንኳ የሚሰጡ ሰዎች ዋጋው ውድ ነው፣ እንትናቸው ላይ ይጨምራሉ። ይሄ ምንድን ነው? ከሄደ በከፍተኛ ደረጃ አካባቢን ስለሚበክል ያንን compensation ኑን ምን ያደርጋሉ? ካሳውን ምን ያደርጋሉ? ዋጋውን ያስወድዳሉ። ሁለተኛ ደግሞ ሰዎቹ ይዞ አይገቡም፣ አይፈልጉትም። ቢፈልጉም እንኳ ዋጋው ውድ ስለሆነ በጣም ጥሩ እቃ ተመላልሰው የሚጠቀሙበት ደግሞ alternative አለ፣ ዋጋው ደግሞ ርካሽ ነው። ስለዚህ ሰው ጥሩውን ይመርጣል ማለት ነው። እንደዛ ሁሉ በማድረግ የተለያዩ ታክስ ላይ እነዚህ ፕላስቲክን የሚያመርቱ ሰዎች በደንብ ታክስ እንዲከፍሉ፣ ከፍ ያለ ታክስ እንዲከፍሉ እና ወደ ሌላ alternative እንዲገቡ፣ ያንን ፕላስቲክ ደግሞ recycle የሚያደርጉ፣ መልሶ ጥቅም ላይ ደግሞ የሚያውሉ ለነሱ ደግሞ መንግስት ድጎማ እያደረገ ለውጦች እንዲመጡ በተለያየ መንገድ ፕላስቲክ አካባቢ ላይ እንዲቀንስ የማድረግ ስራዎች እንዲሰሩ የመንግስት ተቋማትንም ነዋሪዎችንም ሁሉንም አዲስ አበባ ላይ የሚኖሩትንም አካላት የግንዛቤ ማስጨበጫ፣ የአስተሳሰብ ለውጥ እንዲመጣ፣ የድርጊት ለውጥ እንዲመጣ፣ ሰው ዝም ብሎ ቆሻሻ ከቤቱ ብቻ እንዲወጣለት በፌስታል አጠራቅሞ፣ በጆንያ አጠራቅሞ ጠዋት ሲያልፍ ወንዝ ውስጥ እየወረወረ፣ ጠዋት ሲያልፍ ያለ አግባብ መንገድ ዳር እየጣለ እንዳይሄድ፣ መልሶ እኛንኑ ስለሚጎዳ፣ መልሶ እኛንኑ ስለሚያጠቃ ያንን ነገር እንዳናረግ really የአስተሳሰብ ለውጥ እንድናመጣ፣ እያንዳንዷ ከቤታችን የምትወጣና ወደ አካባቢ ተወገደልን ብለን የምንለቀው ግማሹ ምግብ ሆኖ ይመለስልናል፣ ግማሹ ደግሞ የምንስበው አየር ሆኖ ተበክሎ ይመጣልናል። ስለዚህ አደጋው ለሁላችንም ነው። ጤናችንን እንጠብቅ፣ አካባቢያችንን አጽድተን። Just እኔ አሁን የቆሸሸ ልብስ መልበስ አልፈልግም፣ የቆሸሸ ቤት ውስጥ መኖር አልፈልግም። ስለዚህ ቆሻሻዎቼን አጸዳለሁ፣ አስወግዳለሁ። እንደዛ ሁሉ የቆሸሸ environment፣ የቆሸሸ አካባቢ ውስጥ ስንኖር ጤናችንን አልጠበቅንም ማለት ነው። በንጹህና ጤናማ አካባቢ ደግሞ የመኖር መብት አለን ማለት ነው። ይሄ የኔ ግቢ ነው፣ ይሄ የኔ አካባቢ ነው፣ ይሄንን አጽድቻለሁ፣ ልብሴን ታጥቤያለሁ፣ just በቃ እኔ ጤነኛ ነኝ ብለን ካሰብን ስህተት ነው ማለት ነው። አካባቢዎቻችን፣ የምንኖርበት environment፣ ዙሪያችን፣ ወንዞቻችን፣ የምንተነፍሰው አየር ጤነኛ ካልሆነ እኛ ጤነኞች ሆነን መቀጠል አንችልም ማለት ነው። ስለዚህ ጤነኞች ሆነን ካልቀጠልን ደግሞ ከፍተኛ የሆነ የኢኮኖሚ ጉዳት በግለሰብ ደረጃ፣ በአገር ደረጃ፣ በዓለም ደረጃ ይደርስብናል ማለት ነው። ጥናቶች ይህንን ነው የሚያረጋግጡልን። ስለዚህ በንጹህና ጤናማ አካባቢ ለመኖር ቤታችንን፣ ልብሳችንን ብቻ አይደለም ማጽዳት ያለብን፣ አካባቢያችንን ማጽዳት አለብን። አካባቢን የሚበክሉትን ግለሰቦች መከላከል ነው ያለብን። እነሱ በካዮች ወንጀለኞች ናቸው በእኛ ሕግ። አካባቢ ተበከለ ብሎ ደግሞ የሚከላከል ደግሞ በጣም ህጋዊ ሰው፣ በጣም መብቱን እያስከበረ የሌሎችንም በንጹህና ጤናማ አካባቢ የመኖር መብታቸውን እያስከበረላቸው መሆኑን ነው የምናውቀው። በዛ ነው የምንደግፈው ማለት ነው። ስለዚህ ሰዎች ተነስተው ይሄንን ጉዳይ አውቆ አካባቢያቸውን አጽድቶ በንጹህና ጤናማ አካባቢ የመኖር ህገ መንግስታዊ መብታቸውን እንዲጠቀሙ ጭምር በጣም deep የሆነ ግንዛቤ እየፈጠርንላቸው እንገኛለን ማለት ነው።
ብዙ ጊዜ normalize ያደረግናቸው አስተሳሰቦች አሉ፣ ወይም ደግሞ የተላመድናቸው የተላበስናቸው። ምን እያደረጋችሁ ነው ብንባል ምንም ብለን ምንድን ነው ጥያቄው ብለን ግራ የምንጋባባቸው አንዳንድ ጉዳዮች አሉን። ከነኚህ መካከል ብዙ ጊዜ ካስተዋልን መኪና የሚያሽከረክርም ሰው መስታወቱን ዝቅ አድርጎ የተጠቀመውን ሶፍት፣ የተጠቀመውን ላስቲክ በመስኮት ሊጥል ይችላል። በጣም normal ነው። ማንም ሰው እንዴት ነው ይሄን ያደረግከው ብሎ የመጠየቅ ፍላጎት ያለውም ሰው የለም። በአይኑ ውስጥም አይገባም ያ ጉዳይ፣ ምክንያቱም normalize ተደርጓል። እነኚህ ጉዳዮች ደግሞ ከኛ ይሻገሩና ወደ ሌሎች ሰዎች ይጋባሉ። ለምሳሌ ልጆቻችንን ከኋላ ጭነን እየሄድን ከነበረ በመስኮት ላስቲክ መጣል ወይም ሌሎች ቆሻሻዎችን ማስወገድ እንደ normalize ይቆጠራሉ። ስለዚህ እየሰራን ያለነው በእኛ ሕሊና ውስጥና በዚህ ትውልድ ውስጥ ብቻ አይደለም ማለት ነው እየታጠረ ያለው፣ እየተሻገረ እየተቀባበልነው ነው በአግባቡ። እነኛ ሰዎች ደግሞ ወደ ሌላ ትውልድ ያስተላልፋሉና ይሄ attitude ላይ፣ የአመለካከት ጉዳይ ላይ ምን ያክል እየተሰራበት ነው? ምክንያቱም ስንበክል ከሌሎች ህይወት ላይ ጭምር እንበደራለን። ቀደም ሲል ከቃለ መጠይቁ በፊት ከአቶ ለሜሳ ጋር እያወራን ነበር። እኔ እንኳን ባገኘሁት መረጃ ወደ 400 ዓመት አካባቢ አንድ ፕላስቲክ ሳይበሰብስ የመቆየት እድል አለው። አቶ ለሜሳ ደግሞ ሲሉ ነበረ ወደ 1000 ዓመት ጭምር እንደሚጠጋና ከሌላው ትውልድ እድሜ ላይ ሁሉ እየተበደርን ነው፣ እየበከልን ያለ ነው። ስለዚህ ይሄ እንዴት ይታያል አመለካከት ላይ መስራቱ ላይ?
ዝም ብሎ ሀገራት አልተቀየሩ። ዝም ብሎ የሰውን ከተማ እንመኛለን፣ እናያለን፣ በቃ ይሄ ነው ሀገር፣ ይሄ ነው፣ እንዲህ ነው እንላለን። እነሱ የአስተሳሰብ ለውጥ ውስጥ ስለገቡ ነው። ዝም ብሎ አይደለም፣ overnight አይደለም ይሄ ለውጥ የመጣው። ስለዚህ ሰዎች ተነስቶ ኃላፊነት የሚሰማቸው ዜጋ ስላፈሩ ነው። ይሄ ደግሞ በትምህርት ነው። ይሄ ደግሞ በግንዛቤ ነው። ይሄ ደግሞ በንግግር ነው። አንዳንዴም aggressive በመሆን ነው። ስለዚህ ባለፈ የኔ ቢሮ ሰው፣ የቢሮአችን የበላይ ኃላፊ እየሄደ ወደ ቢሮ እየመጣ ጠዋት ላይ ከፊት ለፊቱ ሰዎች በፌስታል አርግቶ ቆሻሻን ወርውሮ ሲያልፉ አየ። ሩጦ መንገድ ዘግቶባቸው በመኪና፣ እነሱም ደንግጦ ምን አረግን ብሎ ሲያቆሙ ቅድም የጣላችሁትን ቆሻሻ ሳትወስዱ ወዴትም አትንቀሳቀሱም ብሎ ሰዎች በቁርጠኝነት እንደዛ ነው ማድረግ ያለባቸው። እንደዚህ shame መሆኑን፣ ነውር መሆኑን፣ በሕግም የማይፈቀድ መሆኑን አድርገን ካላስቆምናቸው ይሄ practice ይቀጥላል ማለት ነው። ይሄ practice እስከቀጠለ፣ ይሄ ልምድ እስከቀጠለ ድረስ ደግሞ አካባቢ መበከሉን አያቆምም። አይ የብክለት ጉዳይ አንድ መስሪያ ቤት የሆነ 200 ሰው፣ የሆነ 300 ሰው አሰማርተ የምታስቆም አይደለም። እኛው ነን የምንበክለው፣ እኛው ነን መጥፎ የሆነ ድርጊት የምናደርገው። ስለዚህ እኛው ለውጥ ማምጣት አለብን። ለውጥ ያላመጣው ላይ ደግሞ ትግል አድርገን እንዲስተካከል ማድረግ መቻል አለብን ማለት ነው።
አያይዘው የሚመልሱልኝ በዓለም አቀፍ ደረጃ የተለያዩ መሰልጠናችንን፣ ማወቃችንን፣ አገራችንን መውደዳችንን፣ ለአካባቢያችን ያለንን ስሱነት የምንገልጽባቸው የተለያዩ መንገዶች አሉ። ምናልባት በሌሎች ዓለማት ያሉ አገራት ምን አይነት ልምድ ነው ያላቸው? ይሄ ከፕላስቲክ አጠቃቀም ጋር በተያያዘ ምን አይነት ልምዶች ወደ እኛስ ቢመጡ በጎ ይሆናሉና ምናልባት ዓለም አቀፍ ተሞክሮዎችን ብናነሳ።
ዓለም አቀፍ ተሞክሮዎች ቅድም እንዳልኩኝ
ከጎረቤታችን ኬንያ ጀምሮ እያሉ የነበረ ቀደም ሲል።
የፕላስቲክ impact ኦችን ቀደም ብሎ ከኛ በፊት ነቅተውበት ከገበያም ጭምር ፌስታሎችን አግደዋል። ፌስታሎች ከፍተኛ የሆነ contribution ስላላቸው አግደዋል። እነ ሩዋንዳ፣ ሩዋንዳ መጥፎም ታሪክ አላት፣ ጥሩም ታሪክ አላት። አሁን ንጹህ በመሆኗ ሁሉም የአፍሪካ ሀገራት ሩዋንዳን ኪጋሊን ይወስዳሉ። ኪጋሊ የአስተሳሰብ ለውጥ ነው ያመጡ። ከቆሻሻ ጋር አንኖርም ብሎ ነው የተማማሉ። ሌላ ነገር አይደለም ያደረጉ። ሌሎች ያደጉ ሀገራትን እንደ ገሌማ መሆን አንችልም፣ እንደ ገሌማ መሆን አንችልም ሊባል ይችላል። ቆሻሻ ጋር ተያይዞ ግን ብዙ ገንዘብ አይፈልግም። ሀብታም መሆን አያስፈልግም። እኔ ያለኝን ልብስ አጥቤ ለመልበስ ብዙ ዶላር ማውጣት ወይንም ብዙ የኢትዮጵያ ብር ማውጣት አይጠበቅብኝም። ግን የአስተሳሰብ ለውጥ፣ እኔ ከቆሻሻ ጋር አልኖርም የሚል ለውጥ የሚል አስተሳሰብ ውስጥ መግባት ነው ያለብኝ። እንደዛው ሁሉ ንጹህና ጤናማ አካባቢ ውስጥ ለመኖር እጅግ በጣም በጣም ገንዘብ የማያስወጣን፣ በጣም ጊዜያችንን የማይበላ፣ ጊዜያችንን የማይወስድብን አይነት ስራ ነው።
ከዚሁ ጋር ተያይዞ አቶ ለሜሳ እንዲመልሱልኝ፣ እንደ ሀገር የሚወጡ ህጎች ይኖራሉ።
ቀደም ሲል ደግሞ ያነሳናቸውን በንጹህ አካባቢ የመኖር መብት አለ። ያኑ አካባቢ ደግሞ በአግባቡ የመንከባከብም ደግሞ ግዴታም ይጥላል እና ይሄ እንዳለ ሆኖ እንደ ከተማ አስተዳደር ምን ጅምሮች አሉ፣ ምን የበረቱ ስራዎችስ ከዚህ ቀደም ተሰርተዋል የሚለው ነገር እስቲ ባጭሩ እናንሳ።
አሁን በአካባቢ ጥበቃ
በተለይ ከፕላስቲክ ጋር በተያያዘ ጉዳያችን ፕላስቲክ ስለሆነ።
ያ ከፕላስቲክ ጋር የተያያዘ ያለ ጅምር አለ። አሁን እኛ ባለፈ ሳምንት እየዞርን ፕላስቲክ ፋብሪካዎችም ጋር ፕላስቲክ recycler ኦችም ጋር እየዞርን እያየን፣ non plastic bag ኦችን የሚያመርቱም ጋር እየዞርን እያየን፣ ሰዎችን አንድ ላይ ሰብስበን አንደኛ ይሄ ህገወጥ የሆነውን ፌስታል የሚያመርቱ ሰዎችን ምንጠረጥራቸውን በአዳራሽ ጠርተን፣ non plastic የሆኑ bag ኦችን የሚያመርቱ፣ paper bag ኦችን የሚያመርቱ ደግሞ ድርጅቶችን ጠርተን አምጥተን የሚያመርቱትን bag ኦችን display እንዲያደርጉ አርግተን፣ recycle የሚያደርጉትንም በአዳራሽ አግኝተናቸው ይሄ ነገር ዘላቂነት የለውም፣ ይሄ ነገር አያስኬድም፣ አቁሙ፣ ፕላስቲክ የምታመርቱ just ወደዚህ ምርት ግቡ፣ ከጥቂት ጊዜ በኋላ ማምረት ይቅርና እዚህ ሀገር ውስጥ ፕላስቲክ bag ኦችን አታዩም የሚል ግንዛቤዎችን የመስራት የመስጠት ስራዎችን እየሰራን ነው ያለ ነው ማለት ነው። ስለዚህ በቅርብ ጊዜ አሁን እየደወሉ አሁን ደብዳቤ እያስገቡ ማአት የ non plastic bag ወደዛ የመግባት አዝማሚያዎች አሉ። ዛሬ ራሱ የገቡ ደብዳቤዎች አሉ እኛ ቢሮ። መንግስት ምን እገዛ ያደርግልኛል፣ ቦታ ይሰጠኝ፣ አቅም የለኝም፣ የገንዘብም ድጎማ ካለ የተለያየ የሚጠይቁ ሰዎች አሉ። የስራ እድል ጭምር ነው ይሄ by the way። ስራ አጦች በከፍተኛ ቁጥር ወደ ስራ ሊገቡበት የሚችሉ አይነት እንትን ነው። እንደዚህ ተራና ቀላል ነገር አይደለም።
መሰልጠናችንን የምናሳይባቸው የስልጣኔ ማሳያ ብለን የምንላቸው ጉዳዮች ይኖራሉ። እንዲሁ ደግሞ አገርን የመውደድ ጥግ ጦርነት በሚመጣበት ጊዜ መታገል ብቻ ሳይሆን እና ደግሞ ለሀገር መቆምም ብቻ ሳይሆን በሌሎች ደግሞ መንገዶች የሚገለጡባቸው ብዙ መዳረሻ ስፍራዎች አሉ፣ ሀሳቦች አሉ። ከነኚህ መካከል የአገርንና የአካባቢን ጤናማነት መጠበቅ ትውልድ ነገ እንዴት አይነት አገር መረከብ አለበት ብለን ስንል የምናርፍባቸው መዳረሻ ሀሳቦች ብዙ ናቸው። ከነኚህ መካከል ለኔ እንደው በግል ሳስበው አካባቢን ጤና መጠበቅና የአካባቢን ሁኔታ በጎ በሆነ መንገድ እንዲቀጥል ማድረግ አንዱ አገርን የመውደድ ምልክት ነው ብዬ እላለሁ። ምናልባት ስንቶቻችንን ቤታችን ውስጥ፣ ሳሎን ቤታችን ውስጥ የተጠቀምንበትን ሶፍት የምንጥለው ወይም ፔስታል የምንጥለው ወይም መኝታ ቤታችን ላይ ወይም አልጋችን ላይ የራሳችንን ነገር የመጠበቅ ነገር ላይ ጥሩዎች ነን። አካባቢን ግን የኔ አይደለም ብሎ የማሰብና የማራቅ፣ ከኛ ስሜት ሩቅ አድርጎ የማሰብ ነገር ይኖራልና አገርንና ትውልድንም መውደድ በዚህም እንደሚገለጥ ማሳያ ጭምር እንደሆነ አስባለሁ። ግን ደግሞ በመጨረሻ ማለት የሚፈልጉት ነገር ካለ ምናልባት ከፕላስቲክ ጋር ተያይዞ መልእክት ካለዎት መቀበል እንችላለን።
Okay። አሁን ስልጡን ማህበረሰብ፣ በጣም የሰለጠነ የነቃ ስልጡን ማህበረሰብ ብለን የምንለው በንጹህና ጤናማ አካባቢ የሚኖር ማህበረሰብ ነው። ይሄ ደግሞ ዝም ብሎ አይመጣም። ይሄ ሀገር የሰለጠነ ነው። ህዝቡ በጣም የነቃ ነው፣ የተማረ ነው። Comparatively አሁን በኢትዮጵያ በጣም የተማሩ ሰዎች በብዛት አዲስ አበባ ውስጥ ይኖራሉ ተብሎ ይገመታል። አዲስ አበባ ለሌላ ክፍለ ሀገር ከተሞች ተምሳሌት መሆን ትችላለች፣ እኛ ከተለወጥን ማለት ነው። ሰዎች መጥቶ አሁን ፒያሳ አካባቢን ሲያዩ የት ነው ብለው የሚደውሉ ሰዎች ጭምራሉ። ክፍለ ሀገር ሰዎች ሲመጡ ግራ የሚገባቸው፣ በጣም ጸድቶ ሲያዩ፣ በጣም ተለውጦ ሲያዩ እኛም ራሱ miracle እንሆናለን። ወደዛ አካባቢ ስንሄድ ተነስተን ከሰራን፣ የአስተሳሰብ ለውጥ ካመጣን የማይሆን ነገር የለም ማለት ነው። ስልጡን ማህበረሰብ ማለት የአካባቢውን ንጽህና የሚጠብቅ፣ ለሌሎቹም ዜጎቹ የሚያስብ፣ አገሩን የሚወድ ነው። አገሩን የሚወድማ የተበከለ ኬሚካል ወደ ወንዝ አይለቅም። አገሩን የሚወድማ የተበከለን ነገር ደብቆ ይዞ ጨለማን ተገን አርግቶ ወይንም ዝናብን ተገን አርግቶ በክረምት ጊዜ አይለቅም። ስለዚህ እንመለስ።
በጣም ነው የማመሰግነው አቶ ለሜሳ። በዛሬው ፕሮግራማችን ስለ ፕላስቲክ አንስተን በደንብ አወራን። ቆንጆ ቆይታ ነበረን አቶ ለሜሳ። ሳምንት በሌላ ፕሮግራም እንገናኛለን። ተመልካቾቻችን ሀሳባችን ላይ ሀሳብ አስተያየት ካላችሁ አድርሱን። ቸር ቆዩ።